ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ከፍተኛ የደም ግፊት ያለባቸው ሰዎች ከአመጋገባቸው ላይ ሊያስወግዷቸው የሚገቡ ወይም ደግሞ የህመማቸውን ይበልጥ ሊያባብሱ የሚችሉ የምግብ አይነቶችን ነው የምንነግራችሁ። ይህን ቪዲዮ ጠቃሚ የሆነ መረጃ ታገኙበታላችሁ። እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ከፍተኛ የደም ግፊት በሽታ ታማሚዎች ወይም ደግሞ hypertension የሚባለው የጤና ችግር ያለባቸው ሰዎች ከአመጋገባቸው ላይ ሊያስወግዱት የሚገባው ነገር ምንድን ነው? ቡና ነው። ቡና እንደዚሁም ይበልጥ ግፊቱ እንዲጨምር ስለሚያደርግ ቡናን ከአመጋገባቸው ላይ ማስወገድ ይኖርባቸዋል፣ ወይም ቡና መጠጣት የለባቸውም። እንዲሁም የአልኮል መጠጥም መጠቀም የለባቸውም። ቢራ ጨምሮ የተለያዩ የወይን መጠጥ እና ሌሎች የአልኮል ይዘት ያላቸውን መጠጦች እንዲሁ መጠቀም የለባቸውም። ሌላው የጨው መጠን በጣም መቀነስ አለባቸው፣ ወይም ደግሞ ጨውን ከአመጋገባቸው ላይ ማስወገድ አለባቸው። ሌላው processed የሆኑ ምግቦች አሉ። በፋብሪካ የተቀነባበሩ ምንም አይነት የምግብ ይዘት የሌላቸው ምግቦች እንግዲህ ማስወገድ አለባቸው፣ መጠቀም የለባቸው። ምክንያቱም በውስጡ ያለው የጨው መጠን ወይም የሶዲየም መጠን በውል አይታወቅም። Processed የሆኑ በፋብሪካ የተቀነባበሩ ምግቦች ላይ እንግዲህ ብዙ ጊዜ ከፍተኛ የሆነ የሶዲየም ወይም የጨው መጠን ስለሚኖር እንዲህ አይነት ምግቦችን መጠቀም የለባቸውም። ሌላው fast foods የምንላቸውን ምግቦች እንግዲህ እንደነ ፒዛ፣ በርገር፣ ሳንዱች ምናምን እንዲህ አይነት ነገሮችን ማስወገድ ይኖርባቸዋል። ምክንያቱም የምግብ ይዘታቸው በጣም የወረደ ነው። ብዙ ጊዜ ደግሞ processed የሆነ የተቀነባበረ ምንም የምግብ ይዘት የሌላቸው ነገሮች ናቸው እንደዚህ አይነት ምግቦች ላይ እንደ ግብአትነት የሚያገለግሉትና እነዚህ አይነት ነገሮች እንግዲህ ብዙ ጊዜ trans fat የሚባሉት መጥፎ የ fat አይነቶች ያካተቱ ናቸውና እንዲህ አይነት አመጋገቦችን ከአመጋገባቸው ላይ ማስወገድ ይኖርባቸዋል። እንዲሁ ሌላው በዘይት የተጠባበሱ ምግቦችን እነ ችፕስን ጨምሮ እንዲህ አይነት ምግቦችን ማስወገድ ይኖርባቸዋል ማለት ነው። በውስጡ ከፍተኛ የሆነ መጥፎ የሚባል የ fat አይነት ስለሚገኝ ወይም የደም ግፊቱን ወይም hypertension የምንለውን የጤና ችግር ይበልጥ እንዲባባስ ነው የሚያደርጉት ማለት ነው። ሌላው ከአመጋገባቸው ላይ ስኳርን ማስወገድ ይኖርባቸዋል ማለት ነው። እንደዚሁ ህመሙን ስለሚያባብስ። ሌላው trans fat የሚባሉ መጥፎ የ fat አይነቶች አሉ። ለምሳሌ እነ ማርጋሪን፣ የሚረጋ ዘይት እና ሌሎች እንደዚህ አይነት ምግቦችን እንግዲህ ከአመጋገባቸው ላይ ማስወገድ ያስፈልጋል። ከፍተኛ የደም ግፊት ወይም hypertension የምንለው የጤና ችግር ያለባቸው ሰዎች እንግዲህ እነዚህን ከላይ የዘረዘርናቸውን የምግብ አይነቶች አመጋገባቸው ላይ የሚያካትቱ ከሆነ ህመሙን ይበልጥ ያባብሰዋል ማለት ነው። ስለዚህ ከአመጋገባቸው ላይ እነዚህን ምግቦች ማስወገድ ያስፈልጋል። አጠቃላይ ጤናማ የሆነ የአኗኗር ዘይቤ መከተል ያስፈልጋል ማለት ነው። እንግዲህ በጣም ይጠቅማችኋል ብለን ስላሰብን ነው ይህን ቪዲዮ ያዘጋጀነው። ከዚህ ቻናል ተአማኒነት ያላቸውን መረጃዎች በባለሙያ ነው እና የምታገኙ። ቻናላችንን ተከታተሉ። Like፣ subscribe፣ share በማድረግ አሳድጉልን። ስላዳመጣችሁ እናመሰግናለን። ቻው።